ማናችሁ እናንተ? ማናታችሁ እናንተ? አላዋቂ ሳሚ ንፍጥ ለቅላቂ የሆናችሁት ጅሎች፣ ጅላጅል፣ ጅላንፎች ማናቸው ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ከ comment ካየኋቸው በመነሳት እነዚህን family ዎች ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ ብሩኬ መሀል ነው፣ ኤፋ፣ ሀይሚ ቅመማና ሩታና አብርሽ ናቸው ማለት ነው። ለምን እነሱ ይዘሽ መጣሽ? እንዴት ነው? ምን ተፈጥሮ ነው ልትሉኝ ትችላላችሁ። እና comment ላይ ሳይ አብርሽ ቪዲዮ ላይም ማን ነው ኤፋ ቪዲዮም ላይ እየገቡ በጣም ብዙ ሰዎች ለምን ከእህታችሁ ጎን አትቆሙም? ለምን እንደዚህ አታረጉም? ለምን እንደዚህ አትሆኑም? በጣም ብዙ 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 comment ኦች አየሁ ማለት ነው። እንዴ ለምን እኔ ሀሳብ አልሰጥበትም ብዬ ይዤላችሁ መጣሁ። በነገራችን ላይ ቪዲዮ prank መሆኑን በሙሉ ያውቃሉ። ለዛ ነው እንጂ በእውነተኛው ዓለም ቢሆን እነዚህን የመሳሰሉ ነብር ወንድሞች እያሏት ሀይሚ ብሩኬ ሲጫወትባት ዝም አይሉም። ብሩኬንም እንደ ወንድማቸው ነው የሚያዩት። በነገራችን ላይ አብሮ አደግ የሰፈር ልጆች እስከሆኑ ድረስ፣ በጣም ቤተሰብ እስከሆኑ ድረስ ሀይሚና ብሩኬ የሚሰሩትን ስራ ልክ ኤፋም አሁን ከኤዱ ጋር አብርሽም ከሩታ ጋር እየሰሩት ስለሆነ ሁሉንም ነገር prank እንደሆነ ስለሚያውቁ ነው እስካሁን ድረስ በነገሮች ጣልቃ ያልገቡት ማለት ነው። ከዚህ በፊት ካስታወሳችሁ በቅርብ ማለት ነው ማን ነው ጽጌ፣ አብርሽ፣ ዳኔ፣ ሩታ ሆነው እንግዲህ አብርሽ ጽጌ ዳኔን አፈቀረ ምናምናም በሚለው prank ላይ በተለይ ኤፋና ሀይሚ አልተሳተፉም። ለምን ይመስላችኋል? በቃ ሀቅና ሀቅን የራሳቸውን ነገር ይዘው ስለሚጓዙ ብቻ ነው የሚሰሩት። Prank እንደሆነ ስለገባቸው ቪዲዮ ላይ መግባት አልፈለጉም። ያው አንዳንድ እንደ ሚፍታህ ምናምን አንዳንድ ቪዲዮ ይሰሩ ሊኖሩ ይችላሉ። ልክ እንደ ረሙ ምናምን ማደግ የሚፈልጉ መለወጥ የሚፈልጉ እንጂ በራሳቸው idea በራሳቸው መንገድ የሚሰሩ ልጆች ቤተሰብ ሆነው እነሱ ጉዳይ ላይ አልገቡም። የእውነት ቢሆን ግን ሁሉም ቤተሰብ ይገባል። እርግጠኛ ነኝ ማንም ቤተሰቡ ውስጥ ሲጎዳ ወይም ሲበደል የሚያይ የለም ቆሞ ማለት ነው። በእርግጥ ግን የጥል ደቦ የለውም። በነገራችን ላይ ሰው ለምሳሌ እኔ እህቴ ከሌላ ሰው ከጎረቤት ብትጣላ ከቻልኩ ለማስታረቅ መሞከር እንጂ እህቴ ስለሆነች ለእሷ መደረብ አለብኝ ብዬ አላምንም። ይሄ በጣም ጎጂ ባህል ነው፣ የሚጠቅመን ነገርም አይደለም። በቃ በፈጣሪም ዘንድ በሆነ በራሳችን ዘንድ ለሕሊናችን ጥሩ አይደለም። እኔ አሁን እህቴን አኮረፏት ብዬ ባኮርፍ ምንድን ነው? ምክንያቱም የተጣሉት ከእሷ ጋር ነው። ጥፋት እንኳን ቢኖር ያን ጥፋት ለማስተካከል መሞከር ነው እንጂ ተደርቦ የሚኳረፍ እኔ ያው ታውቃላችሁ፣ በየሰፈራችን ሁላችንም ጋር እንደዚህ አይነት ነገር ይኖራል እና ተደርቦ ጸብ ምንም ተገቢ አይደለም፣ እውነት እንኳን ቢሆን ማለት ነው። ግን እነሱ በዚህ ላይ ያልተገኙበት ምክንያት prank እንደሆነ ስለሚያውቁ ነው። በዚህ ላይ ደግሞ ኤፋ አሁንም በራሱ prank ተወጥሯል። እያያችሁ ነው ኤዱ ጋር እየተሰራ ያለውን ነገር። በምንም ተአምር ኤዱና ኤፋ ዘመዳሞች ሊሆኑ አይችሉም። እኔ እስከሚገባኝ ድረስ እስከተረዳሁት ነገር ድረስ ማለት ነው። ቢሆኑ እንኳን ይሄን ያህል ርቀት እስከሚሄዱ ድረስ ዝም አይሉም ነበር ቤተሰብ። እና አሁን ዘር ቆጥረን መጣ ነው የሚለው። እኔ ድራማ ነው ፊልም ነው prank ነው ብዬ ነው የማስበው። እናንተም ደግሞ እንግዲህ ሀሳባችሁ እንደምትሰጡበት አልጠራጠርም። ሀይሚ ቅመማ ደግሞ እንግዲህ ዛሬ አዲስ ነገር ሌላ ይዛ እንደምትመጣ ተስፋ አድርጋለሁኝ። በነገራችን ላይ comment በደንብ ለማየት ሞክሪ። ሀይሚቲ መስመር እየሰጠንሽ ነው፣ መንገድ እየሰጠሽ ነው። ግን ብዙዎቹ በቃ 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 እያሉ ነው። ለምን እንዴ? እሷን እኮ ከአንድ ሳምንት በላይ ነው ያሰቃዩት። ስለዚህ ሁለት ሶስት ቪዲዮ ትስራ፣ ችግር የለውም። አሁን ገና ሁለተኛዋ ነው። ዛሬ አንድ ቪዲዮ ለቃ በቃ ነገ ያበቃል ማለት ነው። ለማንኛውም ቤተሰብ ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመልሳለሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው ቻው።